የመሰረተ ልማት ዝርጋታ ስራው ከከተማ እስከ ገጠር ያለውን ማህበረሰብ ተጠቃሚ ለማድረግ እየተሰሩ ያሉ የመሰረተ ልማት ዝርጋታ ስራዎች የማህበረሰቡን የንጹህ መጠጥ ውሃ፣ የመብራት፣ የመንገድና ሌሎች ችግሮችን ሊፈታ የሚችል ነው። የመሰረተ ልማት ዝርጋታ ስራው ጥራቱን በጠበቀ መንገድ እንዲሰራ በየጊዜው ክትትል እየተደረገ መሆኑን የተናገሩት የምዕራብ ጎጃም ዞን ከተማና መሰረተ ልማት መምሪያ ኃላፊ አቶ አላምር ተሻለ የማህበረሰቡ የረጅም ጊዜ ጥያቄ ሆኖ የቆየውን የመሰረተ ልማት ተደራሽና ጥራቱን የጥራት ችግሮች ሊቀርፍ በሚችል መንገድ እየተሰራ መሆኑን ተናግረዋል።
የከተማና መሰረተ ልማት ዋና ተግባሩ ለዜጎች የሚመች ጽዱ፣ ሳቢና ማራኪ ከተማ መፍጠር ነው። ይሄ አንዱና የመጀመሪያው መሰረተ ልማትን በተገቢው መንገድ ማስፋፋትና ተደራሽነትን በጥራትም በመጠንም ማሳደግ ነው። በዚህ መሰረት አንዱና የመጀመሪያው የዲች ቦይ ወይም የተፋሰስ ስራ የምንለው ነው። ሌላው የኮብል መንገድ፣ ጠጠር መንገዶቹን ደረጃቸውን የማሳደግና ምቹ የማድረግ፣ የመብራት ዝርጋታ እና ደግሞ የውሃ መስመር ዝርጋታና ንጹህ የመጠጥ ውሃ ተደራሽ ማድረግ የመሰረተ ልማት ዋና መሰረታዊ ጉዳዮች ናቸው ተብሎ ነው ወስደን እየሰራን ያለ ነው። በእነዚህ በስምንቱ ከተማ አስተዳደሮችን ብቻ ሳንወሰን 13 መሪ መዘጋጃ ቤት አሉን በዞናችን ውስጥ። በአጠቃላይ ወስደን ስንመለከት ከ367 ሚሊዮን 970,646 ያላነሰ በጀት ወጥቶ እየተሰራ ያለበት ነው። መሰረተ ልማት እቅዳችን 367 ሚሊዮን 970,646 በጀት ይጠቀማል ማለት ነው። እንጠቀማለን። የህብረተሰብ ተሳትፎን ጉልበትም ተጨምሮበት የጉልበቱ ብር ግን ታሳቢ የተደረገ አይደለም እዚህ ውስጥ። አጠቃላይ ኮብል፣ ditch ቦይ፣ መብራት፣ የጠጠር መንገድ እና የውሃ ዝርጋታን አድርገን እና including የድሃ ድሃ ቤትንም ጭምር አድርገን ወደ በስምንቱ ከተማ አስተዳደሮች 124 አዲስ ፕሮጀክቶች ነው ያሉን። እነዚህ 124 አዲስ ፕሮጀክቶች ህብረተሰቡ አምኖባቸው፣ መክሮባቸው፣ ተስማምቶባቸው የምርጫ የመረጣ ስራ ተካሂዶባቸዋል። እንደሚታወቀው ሰፋ ያለ ችግር ነው ያለው። አንድ ጊዜ ይህ ችግር መቀረፍ ስለማይቻል ደረጃ በደረጃ እንዲቀረፍ ይታሰባል። ይህንን ደረጃ እዛ ያለ የቅርብ አመራር ያውቅላችኋለሁ የሚል ሳይሆን ህብረተሰቡን ሰብስቦ ከየትኛው የትኛው ይበልጣል እንዲህ የሚል በዚህ አጋጣሚ ያው የኔ የኔ የሚል approach ይገጥማል። ነገር ግን በመሰረታዊ ሀቅ ላይ ተመስርቶ የመግባባትና የመተማመን ስራ እየተሰራ የተመረጡ ፕሮጀክቶች ናቸው። ይህ መሰረተ ልማት የህብረተሰብ ተሳትፎ ይፈልጋል። ግን ሰፊ የሆነ ወጣቶችን የስራ እድል ፈጥሯል። በዚህ ሂደት ውስጥ ወጣቶቹ የራሳቸው የስራ ልምድ እጥረት ያላቸው አሉ፣ ገና አዲስም ጭምር የሚገቡ አሉ። እነዚህ አንዱና ትልቁ ነገር በዚህ ውስጥ ሆኖ የገበያው ከፍ ዝቅ በዚህ ዓመት እናንተና እኛ ሁላችን እንደምናውቀው በጣም የመለዋወጥ መጠኑ በጣም ፈጣን፣ በጣም አስቸጋሪ ነው። በዚህ ሂደት ውስጥ UIDP የያዛቸው ከተሞች ደግሞ cost variation በዚህ ዓመት የመጨረሻው ዓመት ነው፣ በሚቀጥለው በ revision በምን ሊቀጥል ይችል ካልሆን በማለት አዲስ ማስተካከያ ይኖረዋል። ግን ደግሞ የመጨረሻው እንደመሆኑ መጠን cost variation እንደማይሰራ ቀድሞ ነግሮናል። ወጣቶቹ ግን cost variation ን ፊትም አልፎ አልፎ የተለመደ ስለነበር cost variation ይፈልጉ ነው ይጠብቃሉ። በዚህ ሂደት የወሰደው የመወያየት፣ የመመካከር፣ የመደጋገፍ ጉዳይ ስለነበር አንድ ፕሮጀክት ዝም ብለህ አንድ ወጣቶች ናቸው በቀላሉ እንድታቋርጥ ማንም ሰው አይፈቅድም፣ አይፈልግም። እዚህ የስራ እዛው መሰረተ ልማት እያስፋፋ እዛው እያለ ወጣቶችን በስራ እድል እጠቅማለሁ ብለህ አስበህ በሆነ ምክንያት ደግሞ ስራ እንዲያቆሙ ማንም ሰው አይፈቅድም። እነዚህን ወጣቶች እየደገፉ ተጠቃሚነታቸውን ማረጋገጥ፣ እዚያው እያለ ጥራት ያለው ስራ እንዲሰሩና ቀጣይም ጭምር ራሳቸውን በመጥቀም ከባቢያቸውን በመለወጥ የራሳቸውን ሚና እንዲወጡ ይፈለጋል።
በከተማው እየተሰሩ ካሉት የመሰረተ ልማት ዝርጋታ ስራዎች ውስጥ የጎርፍ ማፋሰሻ ቦይ፣ የውስጥ ለውስጥ የኮብልስቶን ንጣፍና የጠጠር መንገድ ዝርጋታ፣ የመብራትና ለዝቅተኛ ደረጃ የሚኖሩ የማህበረሰብ ክፍሎች የመኖሪያ ቤት ግንባታና ሌሎች ስራዎችን በመስራት የማህበረሰቡን የረጅም ጊዜ ጥያቄ ለመመለስ በትኩረት እየሰሩ መሆኑን የነገሩን የመራዊ ከተማና የመሰረተ ልማት ጽሕፈት ቤት ኃላፊ አቶ ጋሻው የኔው ናቸው።
እዚህ በድምሩ በጀቱ 10 ሚሊዮን 408,130.95 ብር ያስፈልጋል። ይህንን assign አድርገናል። አጠቃላይ ከነዚህ ውስጥ 2.039 ኪሎ ሜትር፣ 3.213 ኪሎ ሜትር ditch ቦይ መስራት አለብን ብለን አስበናል። አጠቃላይ አራቱ ditch ቦይ በመጠናቀቅ ላይ ያሉ ditch ቦዮች ናቸው። ቀደም ያየናቸው ሶስቱ ditch ቦዮች አንደኛው ይሄ ነው፣ በመጠናቀቅ ላይ ያለ ነው። Already ሶስተኛ ኮርስ እየቀረው ነው። አንደኛ ሁለተኛ ኮርስን ጨርሶ ሶስተኛ ኮርስ ላይ በመጠናቀቅ ያለ የ bedding ና የ capping ስራ የቀረው ነው ያለ። ሌሎቹ 928 ሜትር ላይ 640 ሜትር ወይም 0.64 ኪሎ ሜትር፣ 0.6 ኪሎ ሜትር ብቻ ditch ቦይ ያልተሰራ ስራ ያለ እንጂ አብዛኞቹ ditch ቦዮች በመጠናቀቅ ደረጃ ላይ ያሉና በስራ ላይ ያሉ ናቸው። 928 የኮብል ስራ መንገድ ላይ አጠቃላይ 640 ሜትር አለ። ነባር ditch ወደ 300 ምናምን አካባቢ ሜትር አለው። በዚህ መንገድ ላይ ያለ ነው። ቁጠባ ቤትን በተመለከተ በአጠቃላይ ከተማችን ላይ ዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰብ ችግሮችን መፍታት አለብን ብለን አሰብነ። ይህንን ስናስብ በተለይ በየቀበሌው ያሉ ህብረተሰብ ክፍሎችን ታሳቢ ያደረገ፣ በተለይ መከላከያ ልዩ ኃይል ቤተሰቦች የሆኑና በተለይ አረጋውያን የሆኑ መኖሪያ ቤት፣ በተለይ የዶርም ኪራይን በተመለከተ እነዚህን ችግር ለመፍታት ለነሱ የሚሆኑ ባለን አቅም በከተማው አስተዳደር በጀቱ ይህንን በጅተን መስራት አለብን በሚል ሶስት ብሎክ የቁጠባ ቤት ለድሃ ድሃ መኖሪያ የሚሆን ሶስት ብሎክ እና 15 class ያለው፣ ሽንት ቤትም ያለው፣ የተሟላ የማዕድ ቤትም ያለው፣ ማበሳሰያ ቤት ያለው በዚህ መንገድ አዘጋጅተን ስራው ተጠናቆ በርክክብ ላይ ያለና አጠቃላይ ፕሮጀክቱን ባየነው ልክ በዛ ልክ የተጠናቀቀበት ሁኔታ አለ። ጊዜያዊ የስራ እድል ፈጠራ የተፈጠረላቸው ወንድ 723፣ ሴት 945፣ ድምር 1668 በጊዜያዊ ስራ እድል ፈጠራ በተለይ በግንበኞች ስራ እድል የሚፈጠርላቸው በ labor force እየተሳተፉ ያሉ አባላት እንዳሉን እየገመገምነ በሪፖርት መረጃ እየተቀባበልና በአካል supervise እያደረግነ የሚሰራበትና ከፍተኛ የስራ እድል የተፈጠረበት ሁኔታ አለ ማለት ነው።
ከተማቸውና ሳቢ በማድረግ ለነዋሪዎቹ ምቹ የስራ አካባቢ ለመፍጠር ከአጋርና ባለድርሻ አካላት ጋር በጥምረት እየሰሩ መሆኑን የቡሬ ከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ዘላለም አወቀ ገልጸዋል። እንደ ኃላፊው ገለጻ በከተማው የሚሰሩ የመሰረተ ልማት ዝርጋታ ስራዎች በጥራትና በወቅቱ ተገንብተው እንዲጠናቀቁ የከተማው ማህበረሰብ ከፍተኛ አስተዋጽኦ እያደረገ ነው ብለዋል።
እሺ፣ በከተማችን በ2014 በጀት ዓመት ልናሰራ የያዝናቸው ፕሮጀክቶች በእቅድ 42 ፕሮጀክቶች ናቸው። ከነዚህ ውስጥ 27ቱ አዲስ ፕሮጀክቶች ናቸው። 15ቱ ደግሞ በጥገና የያዝናቸው ፕሮጀክቶች ናቸው። በ93.6 ሚሊዮን ብር በጀት ይዘን እያሰራን ነው። ይህ በጀት ሙሉ ለሙሉ ከከተማው የተያዘ በጀት አይደለም። የተያዘው 60 ሚሊዮን ብር በከተማው ጠቅላላ በጀት የሚያዝ ነው። 33 ሚሊዮን ደግሞ ከድጋፍ የሚገኝ፣ ከ World Bank ድጋፍ የሚገኝ ብር፣ በጠቅላላ 93.6 ሚሊዮን ብር ለእነዚህ ፕሮጀክቶች ይዘናል። አሁንም እየሰራ ነው። እንደምታዩት ይህንን ኮብል በሚያምር ሁኔታ፣ ሌሎቹንም ዞር ዞር ብላችሁ ያያችኋቸውን በሚያምር ሁኔታ እየሰራ ናቸው ነው። በዚህ በጀት ዓመት ለማጠናቀቅ ጥድፊያ ላይ ነን ያለነ፣ ሩጫ ላይ ነን ያለነ። በዚያ በጀት ዓመትም ሙሉውን እስከ ሰኔ 30 ድረስ እናጠናቅቃለን ብለን ነው እየሰራን ያለነው።
ከቡሬ ከተማ ነዋሪዎች መካከል አቶ ሳሉ ተረፈ በከተማው እየተሰራ ያለው የመሰረተ ልማት ዝርጋታ ስራም የረጅም ጊዜ ጥያቄያቸው እንደነበር ገልጸው ስራው በጥራት እንዲሰራም አስፈላጊውን ሁሉ ድጋፍ እያደረጉ መሆኑን ተናግረዋል።
የኮብሉ ከመሰራቱ በፊት ይሄ የገበያ መሄጃ ነው። ጉልት የምትባል ገበያ እዚህ ያለችን። በዚያ ላይ ይሄ ተዚያ እስከዚህ ድረስ አንድ ጊዜ ሁለት ጊዜ ያህል ጠጠር ተዚህ በፊት በመዘጋጃ ቤት ተደፍቶ ይህ ነበረ መጓዣ የነበረ እና ብዙውን ጊዜ በክረምት ጭቃ እንደነበረ ነው የሚታወቀው። እና ዛሬ ግን ይሄ በመምጣቱ ህብረተሰቡ በጣም ደስተኛ ነው። ድጋፋችን በዚህ ያለው ማህበረሰብ፣ በዚያ በኩል ያሉት ህብረተሰብና በዚህ በኩል ያለው ከዚህም በፊት መጥቶ ይሄ መሰረተ ልማት ሲዘረጋ ተፋሰሶችም የተለያዩ ሲሰሩ የቀበሌ ስራ አስፈጻሚ ኮሚቴዎች መጥተው በህዝብ አስመርጠውን የተወሰነ ኮሚቴዎች አሉ። በዚያ መሰረት በዚህ ግንባር በዚህ ፊት ለፊት ላለው ግንባር እኔ በጣም በሰፊው እቆጣጠራለሁ። በዚያም ሌሎች አሉ። አንዳንድ ጊዜ ሲያደርሳቸውም እነሱ መጥተው ይቆጣጠራሉ። ይሄን ጥራቱን በጠበቀ እንግዲህ ከዚህም በፊትም አሸዋ ሲደፋ ማታረርቁት ቅርብ ቅርብ አድርጉት በደንብ እንዲሞላና ጥሩ እንዲሆን በማለት ብዙ አስተያየት ሰጠነ። ራቅ ራቅ ያደረጉትን ቅርብ እያደረጉም ደፍተው እንደገና ተጨማሪ ደግሞ
የመሰረተ ልማት ዝርጋታ ስራው ጥራቱን በጠበቀ መንገድ ተሰርቶ ማህበረሰቡን ተጠቃሚና የከተማውንም ጽዱ እንዲሆን እየሰሩ መሆኑን በመሰረተ ልማት ዝርጋታ ስራው የተሰማሩ ወጣቶች ገልጸው ለእነሱም የስራ ዕድል ተፈጥሮላቸው ከቤተሰብ ጥገኝነት እንዳላቀቃቸው ገልጸዋል።
እኔ ከዚህ በፊት የሐዋሳ ዩኒቨርሲቲ ተማሪ ነበርኩኝ። በ marketing management ተመርቄያለሁ። ይሄን የስራ እድል ስናገኝ አብዛኞቻችን በኮሌጅም ተመርቀዋል፣ በዩኒቨርሲቲም የተመረቁ ሰዎች አሉ። አብዛኛው ደግሞ ከኛ የሚያነሱ የህይወት life ያላቸው አሉ። መኪና ላይ ነው የሚሰሩ በአብዛኛው ታያቸው። እነዚህ ይሄ ስራ እድል ከተፈጠረልን አንጻር አሁን ጥሩ መነሳሳት አለን። አብዛኛው አሁን የምታዩትም site ኣችን በ5 ቀን የጨረስነው፣ በ5 ቀን ጨርሰን አሁን ይሄን ዛሬ የመጨረሻችን ነው። እሱንም እየሰራን ነው። ካለው አንጻር አሪፍ ነው። አሁን አብዛኛዎቻችን የሚውል የነበር ከአለባሌ ቦታ ነው፣ ከሱስ ቦታ አብዛኛው የሚውል ሰው ነበረ። ይሄ ስራ መፈጠሩ አሁን ለወጣቶች አሪፍ መነሳሳት ነው። እኛም አሁን ይሄን ስራ እንደጨረስን የሆነ ነገር አስበናል። በማህበሩም ላይ እንደ አክሲዮን ነገር አስበንም እንደ አዲስ ደግሞ ለመስራት እያሰብን ነው። እኛ አሁን እንደ መራዊ ተወላጅነታችን አንጻር ከትርፍ ይልቅ የማህበረሰቡን satisfaction ነው ፍላጎታችን። ከጥቅም አንጻር አይደለም አሁን እየተሰራ ያለ፣ ለህዝቡ ለማህበረሰቡ እርካታ ነው። እናትና አባቶቻችን ጠላ ሽጠው ነው ያስተማሩ። የእነሱን ደግሞ ውለታ ደግሞ ከፍለው በስርቆት አይደለም፣ በጥራት ሰርተን ስለምናስረክባቸው አሁን የምታዩት ሁሉ በጥራት የተሰራ ነው እንጂ ሌላ ነገር ብናስብ የሆነ ነገር እኛ ብንፈልግ ይሄን ቀባ ቀባ ግን ወጣ ነበር። ግን የኛ ብዙ ውለታ አለብን። ከዚህ
ከተማው የፈጠረልን የስራ እድል እኛ ለምሳሌ ditch ቦይ ነው እንድንሰራ የተሰጠን፣ ተደራጅተን በማህበር ማለት ነው። ለ10 ነው የሰራ ነው እና site ኦችን clear አድርጎ ከከተማው ከሶስተኛ ወገንም አንስቶ ሰጦናል። በተሰጠን ጊዜ አሁን እኛ አጠናቀን ለሰጠን ለባለቤቱ አስረክበናል ማለት ነው site ኣችንን። እኛ እንግዲህ በቻለው መጠን ጥራት ባለው መንገድ ነው የሰራነው ብለን እናስባለን። ምናልባት እናንተ የምታዩት ስራ ሊሆን ይችላል። ጥራት ባለው መንገድ ነው የሰራን። እነሱም የመስሪያ ቤት ማለት በባለቤትነት የሰጠን ፕሮጀክቱን በጥራት እንደሰራ ነው እስካሁን ድረስ እየነገሩን ያለ ማለት ነው። እና እኛም በቻለው መጠን በጥራት ነው የሰራን ብለን እናስባለን። በዚህ ደግሞ እኛ በጣም ደስተኞች ነን። እኛ መጀመሪያ አካባቢ ተመርቀን እንደወጣን ቤተሰብ ጋርም እንደገና ደግሞ የተለያየ የግል ስራ ምናምን በጣም ብዙ ውጣ ውረድ ውስጥ ነው የነበርን። ይሻላል ብዙም ያን ያክል እንትን ነው ባንልም ጥሩ ነው፣ የተወሰነ እንትን አለው። ያው አሁን ጨረስን ችግሩ ይባላል ማለት ሌላ እንደገና ከእንደገና እንደገና ሌላ ስራ ፍለጋ ላይ ነው ማለት ነው የምንውለው እንጂ እስካሁን የነበረው አሪፍ ነው።
ያው የስራ እድል ተፈጥሮልን እዚሁ በኢንተርፕራይዝ ተደራጅተን እዚሁ አለሙ እንዳለውና ጓደኞቻቸው ጠቅላላ ስራ ተቋራጭ ውስጥ ተደራጅተን የኮብል መንገድ በዚህ አመት እንድንሰራ ተደርጎ ያው ስራም ያልነበራቸው ብዙ ጓደኞቹ ከኔ ጋር ስድስቱ ነው የተደራጀን እኛ እና የስራ እድል ተፈጥሮልን ያው እየሰራን እንገኛለን ማለት ነው። ለማህበረሰባችን ለእኛም ስለሆነ ይሄ ስራ ለቀጣይ ትውልድም ስለሆነ ያለውን ነገር ያለው በ specification መሰረት quality ውን ጠብቆ እየሰራን ነው የምንገኘው ማለት ነው። ሁሉም member ኡ እኔን ጀምሮ ከኔ ጀምሮ ማለት ነው እያንዳንዱ ሁሉም participate አድርገው ሙሉ ያው 30ውን ቀን እዚህ site በመገኘት ካለው ፕሮጀክት እኛ ግንባር ቀደም ነን። የሚገርም ያው እንደምታዩት ማለት ነው። እና ያለንን effort፣ ያለንን profession፣ ያለንን ሙያ፣ ያለንን እውቀት አካፍለን እዚህ ጋር ፈሰስ አድርገን እየሰራን ያለን ማለት ነው። ለማህበረሰቡ ተጠቃሚ ለማድረግ ማለት ነው፣ ለማድረስ።